በውስጥ አንድ ቪዲዮ ላከልኝ። አውሮፕላን ውስጥ የነበረውን ሁኔታ ላይ ወደ መጨረሻው አካባቢ በቃ እንውረድ ሲል ጆን ዳንኤል እና አንድ ጓደኛው ደግሞ ከጀርባ ሆኖ ለምንድን ነው የምንወርደው የሚል ነገር ድምጽ ይሰማልና ይህንን ቪዲዮ እንዴት ታየዋለህ አለኝ። ለልጁ የመለስኩለት ነገር ምንድነው፣ ምናልባት እንደ ቅጣት ማቅለያ ጠበቃው ሊያቀርብለት ይችላል ይህንን ቪዲዮ። ከዛ በተረፈ ከቅጣት ማቅለያ ጋር በተያያዘ ከዚህ በፊት የሰራቸውንም መልካም ነገሮች ሊያቀርብ ይችላል። ያ እንዳለ ሆኖ ግን እኔን በጣም የሚገርመኝ ነገር ምንድነው፣ ልጁ ጥሩ ወዳጆች የሉትም፣ ጥሩ ጓደኞች የሉትም የሚል ነገር ነው የነገርኩት። በአሸዋ ላይ የተመሰረተ ወዳጅነት ልክ ያ የእግዚአብሔር ቃል እንደሚናገረው ቤቱን በአለት ላይ እየሰራ አለ፣ በአሸዋ ላይ ደግሞ የሰራ አለና ጆን ዳንኤል ምን አይነት ወዳጅ ነው ያለው? በአለት ላይ የተመሰረተ ወይስ በአሸዋ ላይ የሚለው ነው። ይሄ እንዳለ ሆኖ ግን ጥሩ ወዳጅ ጥሩ ጓደኛ የሚባለው ምንም ችግር ሳይደርስባችሁ ስለእናንተ የሚያስብ፣ እናንተ በትክክለኛው መንገድ እንድታድጉ በጎ ተጽዕኖ የሚያሳድር ሰው መሆን መቻል አለበት። ተው፣ ይሄ ነገር መደረግ የለበትም፣ እንደዚህ አታድርግ፣ ልክ አይደለም። እንደውም ወዳጅ አድርገን የምንይዘው ሰው ከኛ ትንሽ በልምድም በእድሜም በተለያየ ነገር በሰል ያለ ሰው ቢሆን ጥሩ ነው። ምክንያቱም ተጽዕኖ ያሳድርብናል። የኛን አላስፈላጊ ባህሪያት ከመግራት አንጻር ትልቅ አስተዋጽኦ ይኖረዋልና በብዙ ነገር ከኛ የተሻለ ሰው መርጠን ወዳጅ ማድረግ ጥሩ ነው የሚል እምነት አለኝ። አንዱ ይሄ ነው። እንደ አማካሪያችን የምንጠቀምበት በክፉም በደጉም ጊዜ አቅጣጫ የሚያስይዘን ሰው መምረጥ ይሄ ጥሩ ወዳጅነት ጥሩ ጓደኝነት ነው ብዬ ወስዳለሁ። በሌላ በኩል ደግሞ እንግዲህ የመከራ ጊዜ ላይ ደግሞ የማይከዳ፣ ምንም አይነት ሁኔታ ይፈጠር የማይከዳና አብሮ የሚቆም። እኔ አሁን በጣም ያዘንኩት ነገር ምንድነው፣ ይሄን ልጅ ሆይ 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 ብለውት ጫፍ ካደረሱት በኋላ መጨረሻ ላይ እንደገና ደግሞ ዞረው እሪ የሚሉ፣ በሱ ላይ ተመልሰው የሚነሱ ሰዎች አይተናልና የሚክዱ፣ ፈጽሞ እዛ አካባቢ ላይ የማይገኙ ወዳጆች አሉ፣ ጓደኞች አሉ። እኔ እነዚህን በጥቅም ላይ የተመሰረተ ነው የምላቸው። እውነተኛ ወዳጅነት ለኔ ከቅራቅንቦ ጋር ምንም የሚያያይዘው ነገር የለም። የሰብዕና ግንኙነት ነው። ሰውን ከነድካሙ ትቀበለዋለህ። በቃ እውነተኛ ወዳጅነት በርህራሄ ላይ የተመሰረተ ነው ብዬ ነው የማስበው። ምክንያቱም የወንድሜን የዛን ሰው ድክመት ለመሙላት ነው መቆም ያለብኝ ብዬ ነው የማስበውና these day እውነቱን ለመናገር እኔም ብዙ ጓደኞች የሉኝም። በጣም ብዙ ነበሩኝ፣ ግን ቀንሻለሁኝ። ምክንያቱም እውነተኛ ጓደኝነት ዋጋ ያስከፍላል። እኔ ለዛ ሰው ዋጋ መክፈል እችላለሁ ወይ፣ ያም ሰው ለእኔ ዋጋ መክፈል ይችላል ወይ የሚለው ነገር መታየት አለበትና ከዚህ አንጻር ይሄ ልጅ ዛሬ እዚህ ለደረሰበት ነገር እሱና እሱ ብቻ ናቸው ወይ ሰብዕናውን እዚህ ደረጃ ያደረሱት የሚለው ነገር ሲነሳ በዙሪያው ብዙ አጫፋሪዎችና በልበል በርታ የሚሉ ሰዎች እንደነበሩ ማየት እንችላለን። ስለዚህ የእያንዳንዳችን ወዳጆች እነማን ናቸው? ምንድነው እለት በዕለት ባለው ግንኙነታችን ወዴት አቅጣጫ ነው እየመሩን ያሉት? ምን እንድናደርግላቸው ነው የሚፈልጉት? እና ብዙ ምሳሌዎች አሉ መልካም ወዳጅነትን filter ለማድረግ የሚነገሩና ይህንን ጉዳይ ማሰብ ያለብን አይመስላችሁም? እኔ ከዚህ ልጅ ህይወት ይህንን ተምሬያለሁ። እናንተስ? እስቲ ሀሳባችሁን አካፍሉኝ። አመሰግናለሁ።